ወደ ቀጣይ ታሪክ ተመልሰናል። ባለ ታሪኳ አጠገባችን አለች። እንታወቃትና ያለውን ነገር ደግሞ አብረን እንሰማለን። በቅድሚያ እንኳን ደህና መጣሽ እንግዳችን።
እንኳን ደህና ቆያችሁ።
ማን ትባያለሽ? ሙሉ ስምሽን እስኪ ንገሪን።
ሜሮን ደምሴ።
ሜሮን ደምሴ።
ሜሮን ደምሴ።
መልካም። ማን ነው ልትፈልግ የመጣሽው?
እናት።
እናትሽ። ማን ይባላሉ?
ውዴ ደሳለኝ።
ወይዘሮ ውዴ ደሳለኝ። መልካም።
እስኪ ታሪኩን አጫዎችን። እንግዲህ ወይዘሮ ውዴ ደሳለኝ ወላጅ እናትሽ ናቸው አይደለ? በምን አጋጣሚ ተለያያችሁ? የኖራችሁበትንስ ጊዜ ታስታውሻለሽ ወይስ እንዴት ነው የተለያያችሁት? እስኪ ንገሪኝ።
እኔ ያው አላቃትም። በ6 ወር ነው ጥላኝ የጠፋችው እና የተወለድኩበት አካባቢ ጅማ ዞን ዲምቱ የምትባል ወረዳ ውስጥ ነው እና እሷ በዛ ሰዓት የሰው ቤት ተቀጥራ ነበር የምትሰራው። ታላቅ እህት አለችኝ እና
የእናትሽ ልጅ ማለት ነው።
ታላቅ እህት አለችኝ። ከዛ እኔን ወለደች። በሆነ ባለመስማማት ምክንያት ትንሽ ይጋጫሉ ይመስለኛል ከአሰሪዋ ጋር ማለት ነው።
ከማጋ?
እና እኔን አሰሪዋ ጋር ጥላኝ ትጠፋለች በ6 ወር ማለት ነው። እና እኔ እዛ ነው ያደግኩት። ታሪኩን አላቅም ነበረ። እዚህ አሁን አዲስ አበባ የምትኖር አለች የአሰሪዬ የልጅ ልጅ ማለት ነው። እና እሷ እናትሽ ናት ምናምን እባል ነበረ። እናቴ እንደሆነች ነበር የማውቀው።
የአንቺ አሰሪ ሳይሆን የእናትሽ አሰሪ የልጅ ልጅ።
የእናቴ አሰሪ የልጅ ልጅ ማለት ነው። እና እናትሽ እሷ ናት ምናምን ነበር እየተባልኩ ያደግኩት። እና የሆነ ጊዜ ላይ ያው ሰፈር ውስጥ ሰው የአካባቢው ህብረተሰብ ስለሚያውቅ እናትሽን ታገኛለች፣ እናትሽ እኮ እንደዚህ እንደዚህ ቦታ ናት ምናምን እያሉ ይነግሩኛል። እናቴ አዲስ አበባ ናት ምናምን ነው የምለው የነበረው። እና አጋጣሚ የሆነ ጊዜ ቤት ውስጥ ሲያወሩ ሰማለሁኝ። ያሳደገችኝ ለሌላ ሰው ሙሉ ታሪኩን ስታወራ ሰማሁኝ እና የእሷ እናቴ እንዳልሆነች አወቅኩኝ። ግን በዛ ሰዓት በጣም ከልጆቿ በላይ አድርጋ ነበር እኔን ያሳደገችኝ። በጣም ተንከባክባ ምናምን ስለነበር ይሄን የማንነት ጥያቄ ባነሳባት ሊከፋት ይችላል ምናምን ብዬ ስላሰብኩ እንዳልሆነች አውቃለሁ። ግን እንደሆነች ተቀብዬ እኖር ነበር።
በመልካምነቷ።
አዎ። እና 2008 ላይ እሷ አረፈች፣ ያሳደገችኝ ማለት ነው።
ማን ይባላሉ ያሳደጉሽ?
ወይዘሮ እልፍነሽ ወልደ ጻዲቅ።
ጅማ ማለት ነው።
አዎ፣ ጅማ ዲምቱ የምትባል ወረዳ።
እሺ።
እና እሳቸው ያርፋሉ 2008 ላይ። እሳቸው ሲያርፉ እቺ እናቴ የምትባል የነበረችዋ ወደዚህ ይዛኝ ትመጣለች። እዚያው አሁን እዚህ ነው የምገኘው።
የእናትሽ አሰሪ ወይም ወይዘሮ እልፍነሽ
አማሆይ እልፍነሽ።
እማሆይ እልፍነሽ ለሰው ሲያወሩ ነው ታሪኩን የእናትሽ ሙሉ የሰማሽው?
ሞልኩሰዋል። አዎ፣ ያው እዚህ ያለችዋ እናቴ እንዳልሆነች ምናምን ያው እሷ ጋር ነበር ተቀጥራ የምትሰራው ምናምን። በእርግጥ እኔ ስወለድ ታላቅ እህቴም እዛው ነው የተወለደችው እና እኔም ስወለድ እቺ ልጅ እኔ ነኝ የማሳድጋት፣ ይዘሻት እንዳትሄጂ ምናምን ነገር ብላት ነበር። እና እሱም ስላለ ይዛኝ ከምትሄድ ይልቅ እዛ የተሻለ እንዳድግ አስባ ይመስለኛል። ብቻ እዛ ጥላኝ እኔን ትልቋን ይዛ እኔን ጥላኝ
ትልቋን ይዛ። ከአንድ አባት ነው የምትወለዱት ሁለታችሁም?
አላቅም። ስለ ማለት ስለ እሷ ቤተሰቦችም ስለ አባቴ ቤተሰቦች ምናምን አላቅም። ግን ከሆነ ጊዜ በኋላ ብቻ ልጅ ሆኜ ሞቷል አባትሽ ሞተ ምናምን ተብዬ ነበር። ግን እኔ በአካል አላውቀው።
የት? እዛው ነው ጅማ አካባቢ ነበር የሚኖሩት አባትሽ?
እሱ የተባለው አሰንዳቦ አካባቢ ነው።
አሰንዳቦ። ማን ይባላሉ? የሰማሽው?
ደምሴ ነው። የአያት ስም ራሷ ነች እንጂ እንትን ያለችልኝ ትክክለኛ አያት ስም አይደለም። ዝም ብላ ነው በራሷ ያወጣችው ያሳደገችኝ እማሆይ ማለት ነው እንጂ የአያት ስሜ ትክክል አይደለም።
በማን ነው የምትጠሪው?
ደምሴ።
እኮ በወላጅ አባትሽ ማለት ነው።
አዎ፣ የእሱ ስም ልክ ነው፣ ግን የእሱን አባት ስም ስለማታውቅ ዝም ብላ ነው በራሷ ትምህርት ቤት ላይ የአያት ስም ሲባል ዝም ብላ አስመዘገበች።
ማን ሆነ?
ዋቅጅራ።
ዋቅጅራ። ስለዚህ አሁን ያንቺ ስም ማን ነው?
ሜሮን። እና ደግሞ
ሜሮን ደምሴ ዋቅጅራ እስከ አያት።
የቤት ስም ደግሞ ነበር። ምናልባት ብዙ ጊዜ የዛ አካባቢ ህብረተሰብ በቤት ስሜ ስለሚያውቀኝ ጆርጅ ነው የቤት ስሜ።
ጆርጅ ዋሽንግተን። እሺ፣ ጥሩ ነው ጆርጅ። ልክ ነሽ። በቅጽል ስም ብዙ ሰው አንዳንድ ቦታ ላይ በዛ ነው የሚታወቀው። እውነትሽን ነው።
አዎ፣ ትምህርት ቤት ብቻ ነው እንጂ እዛ ህብረተሰቡ በጆርጅ ነው የሚያውቀኝ ብዙ ሰው ማለት ነው።
ጆርጅ። መልካም።
አሁን አዲስ አበባ ነው የምትኖሪው?
አሁን እዚህ ነኝ።
ስለዚህ እንግዲህ ወላጅ እናትሽን በ6 ወርሽ ከአንቺ ጋር እንደተለያየች ብቻ ነው መረጃው ያለሽ። ፎቶግራፋቸው አለ የእናትሽ። የእናትሽ ሙሉ ስም ማን ነው?
ውዴ ደሳለኝ።
ውዴ ደሳለኝ። ወይዘሮ ውዴ ደሳለኝ እንግዲህ ከአመታት በፊት ይመስለኛል 90ዎቹ መጀመሪያ ላይ
አዎ፣ 92 የሚለኝ ሰው አለ፣ 93 የሚለኝ ሰው አለ። ያው ከሁለት አንዱን እርግጠኛ አይደለሁኝም። ማለት እሳቸው በጣም ያረጁ ስለነበር ዓመተ ምሕረት ምናምን አያውቁም ያሳደገኝ ማለት ነው። እና አንዳንድ ሰው 92 ነው 93 ነው ይለኛል። ከሁለት አንዱ ዓመት ነው።
ብቻ በ90ዎቹ መጀመሪያ ቦታው የት ነበረ? ቦታው ጅማ ዲምቱ የምትባል አካባቢ በ90ዎቹ መጀመሪያ ላይ እንግዲህ የ6 ወር ህፃን ልጅሽን ቁጭ አድርገሽ የምትሰሪበት ወይም ቤት የመጀመሪያ ልጅሽን ደግሞ ይዘሽ እንደወጣሽ መረጃው አላት።
ጅማ ዲምቱ የምትባል።
እንግዲህ ለእናትሽ በቀጥታ ብታገኛቸው እናትሽን ወይም ደግሞ እሳቸውን የሚያውቅ ሰው ይህንን ፕሮግራም ቢከታተል መልእክት ይኖርሻል ለእነሱ የምትነግሪውና ምንድን ነው የምትይው?
ማለት አሁን እኔ እግዚአብሔር ይመስገን ራሴን ችዬ ነው የምኖረው። ግን አንዳንዴ በህይወት ስትኖሪ የሆነ የሚጎል ነገር አለና እኔ የምፈልገው መታ ልጄ ብላ እንድታቅፈኝ ነው። እና
አይዞሽ
ብቻ ልጄ የምትለኝ እናት ነው የምፈልገው።
መልእክት ካለሽ ለእናትሽ እስቲ ንገሪያቸውና እንጨርስ።
ምናልባት እሷ በህይወት ባትኖር እንኳን እህቴ ወይ ወንድም ቤተሰቦቿ ምናምን ሊኖሩ ይችላሉና ባገኛቸው፣ እሷን ደግሞ በተለይ ባገኛት አውቃለሁ ተመችቷት ምናምን አይደለም እኔን ጥላ ሄደችው ከብዷት ቢሆን ነው ብዬ ነው የማስበውና መታ ልጄ ብላ እንድታቅፈኝ ብቻ ነው የምፈልገው። እና ምናልባት ቤተሰቦቿም እህቴም ካለች እሱ ነው የምፈልገው። እና ለእናቴ ምላት ብቻ በቃ ሳላቃት እወዳታለሁ። ደግሞ በጣም ነው የምንመሳሰለው።
አይዞሽ
አይዞሽ አይዞሽ
አይዞሽ
አይዞሽ፣ መልካሙን እንመኝልሻለን። እዚህ ተገናኝታችሁ ከእናትሽ ጋር ጥሩ ጊዜ ደግሞ እንድናሳልፍ እኛም እንመኛለን። እሺ አይዞሽ፣ ይሄ ቀላል ነገር አይደለም።
አይዞሽ።
ይገኛሉ። እህትም አለሽ። ምናልባት ሌሎች ደግሞ ከአንቺም በኋላ የተወለዱ እህት ወንድሞችም ሊኖሩ ስለሚችሉ ሙሉ ቤተሰቦችሽን እንድታገኝ በጣም እንመኝልሻለን። እንግዲህ ይህን ታሪክ የሰማችሁ እናቷን የምታውቁ ወይም ደግሞ ያን ቤተሰብ የምታውቁ ታች በተመለከተው ስልክ ቁጥር መረጃውን እንድታደርሱን አደራ ለማለት እንወዳለን። ወደ ቀጣይ ታሪክ እናልፋለን። አብራችሁን ቆዩ።